የውሎ ሰዓታችን ላይ ነው የምንገኘው። የዛሬው ውሎሽ እንዴት ነው?
ወደ ዛሬ ውሎ ከማለፋችን መጽሐፍ ላይ እንዴት ነህ ካስፋው?
መጽሐፍ ድሮ ድሮ አነብ ነበረ፣ አሁን ግን ትቻለሁ።
ቆየት ያሉ መጽሐፎች ልብ ወለድም ታሪካዊ መጽሐፎችም እንዴት የሚገኙ ይመስላል?
ድሮ አንድ ተራ ነበረ መርካቶ፣ በጣም ድሮ ነው የምልሽ። እና እዛ አሮጌ መጽሐፎች ምናምን ይገኛሉ። እንደዚህ የቆዩ መጽሐፍቶች እዛ አይጠፉ ነበረ።
በዛ ላይ የውሎ ፕሮግራማችን ቆየት ያሉ መጽሐፎችን እያስመጣ ከሚሸጥ ልጅ ጋር ነው የዋልነውና ለእኔ በጣም ብዙ አዳዲስ ነገሮች ሆኖብኛል።
ያየሽው
አዎ መጽሐፉን የሚያመጣበት መንገድ ለየት ይላል እንዳልነግራችሁ ከፕሮግራሙ እንከታተል።
ውሎ።
ሰላም፣ እንዴት አደርክ?
እንዴት ነሽ? አለሁ ይመስገን። ሰላም ነሽ?
ደህና ነህ ወይ?
አለሁ እግዚአብሔር ይመስገን።
ስትወጣ ነው የደረስኩት።
አዎ።
ስንት ሰዓት ትነሳለህ ጠዋት ወደ ስራ ለመሄድ?
1 ሰዓት እነሳለሁ። እዛ ቤት የማስተካክላቸው መጽሐፍቶች ምናምን ካሉ እሱን አስተካክላለሁ። ከዛ ያው ታክሲ ላይ ተሰልፌ ወደ መርካቶ ነው።
ሰልፍ ምንም ስላለ በጊዜ ትወጣለህ።
አዎ።
በጣም ጥሩ። እንግዲህ እኛ በተለያዩ የሙያ ዘርፍ የስራ ዘርፍ ላይ የተሰማሩ ሰዎች የአንድ ቀን ውሏቸው ምን ይመስላል የሚለውን ፕሮግራም ነው የምናየው።
አዎ። አሁን
ምንድን ነው ውሎ ወደሚለው ከመግባታችን በፊት ስምህን ስራህን አስተዋውቀን እስቲ።
ስሜ እሸቱ ኃይሌ ይባላሉ። የስራ አይነት መጽሐፍ ላይ ነው። መጽሐፍ ብቻ ሳይሆን በአጠቃላይ ወረቀቶችን ነው የምሰራው። ወረቀቶች ማለት የተያዘ ጋዜጦች፣ መጽሔት እና ሌሎችም ወረቀቶችን ነው የምሰራው፣ የምገዛው፣ የምሸጠው።
ወረቀቶች ማለት የህትመት ውጤቶች የቆዩ።
የህትመት ውጤቶች አዎ፣ ያገለገሉም ያላገለገሉም ወረቀቶችን ጭምር ማለት ነው።
የየቀን ውሎ ምንድን ነው? ጠዋት ከቤት ትወጣለህ፣ ከዛስ ወዴት ትሄዳለህ?
ወደ መርካቶ ሄዳለሁ። መርካቶ ሄዳለሁ። መርካቶ አስሼ የሚፈልገውን መጽሐፎችን ይዤ ወደ ሱቅ ሄዳለሁ። ከሱቅ ደግሞ ተመልሼ ሱቅ የተወሰነ ጊዜ ይሸጣለሁ። ከሸጥኩኝ በኋላ 8 ሰዓት ላይ ቆራሌዎችም ሌሎችም እንትኖች ሲገቡ አብሬ እገባለሁ። ወደ መርካቶ ተመልሼ አለኝ።
መሸጫ ሱቅ አለህ ከመርካቶ ከሰበሰብክ በኋላ?
አዎ።
በጣም ጥሩ። ከዛ ምንድን ነው ከቆርቆሮ ያለሽ የምታመጣው?
መጽሐፎች
ቆርቆሮሽ መጽሐፍ ይሸጣል ይላሉ ይሰበስብ።
ይገዛሉ፣ ይገዛሉ።
እውነት
አዎ፣ ወረቀቶችም ይገዛሉ። በብዛት ከሰው ቤት ምናምን የሚገዙት እነሱ ናቸው።
አናውቅም ግን አይደለ እቃ ነው የሚመስለን ቆርቆሮ ያለሽ ያገለገሉ እቃዎች
Document፣ ይሄ ጣሳ፣ ጠርሙስ ምናምን ቆርቆሮ ብቻ ነው የሚገዛ የሚመስላቸው ብዙ ሰው። ቆርቆሮ ያለው መጽሐፍም ወረቀቶችም ይገዛል። ከወረቀቶች ጋር አብሮ መጽሐፎችንም ይገዛል። እና ብዙ ጊዜ አናውቅም እኛ የጥፍር ቀለም ጠርሙስ ምናምን ይመስላል።
ነው የሚመስለን። አዎ።
እንደዛ እንደዛ ነው ይመስለን።
ስለዚህ ቀሪ ውሎህን ደግሞ እያየን እንዋል።
አዎ።
መልካም። እዚህ አሁን ስትመጣ የተለያዩ ደንበኞች አሉ ወይስ አንድ ቦታ?
አሉኝ። ይኸው ከእሷ ጀምሮ እዚህ ቁርስ ነው እዚህ ነው ስገባ እዚህ ቁርስ ነው የምበላው።
ምንድን ነው እሷ? ኧረ ቁርስ እንብላ። መልካም። ሁሌ ቁርስን እዚህ በልተህ ነው የምትሄደው?
አዎ።
ምንድን ነው የምትበላው?
ፓስቲ በሻይ።
እዚህ መጥተህ አንድ ቋሚ ደንበኛ ጋር አለ ወይስ በየሱቁ እየዞርክ የምትፈልገውን ነገር ትጠይቃለህ?
ሁሉም ሱቆቹ ደንበኞቼ ናቸው። ረዥም ጊዜ ከመሆኑ የተነሳ ሰዎቹ ራሳቸው የኔን interest ስለሚያውቁት፣ የኔን ፍላጎት ስለሚያውቁት ይሄኛው የሆነዋል ለሱ ምናምን ብለው ይላሉ።
ይሄን አዘጋጅተናል፣ ይሄ አዲስ ነገር አለ፣ ፍላጎትህን ያውቃሉ። ደህና አደራችሁ።
እሺ ምን አለ እስኪ?
ተዘጋጅቶ ነው የሚጠብቅህ እንደ ፍላጎትህ።
አዎ።
ምንድን ነው አንቺ መጽሐፍ የመሰለሽ የምታምር ቢያስፈልጎ ይላል።
ምንድን ነች?
የአካባቢ መለያ ቁጥሮች፣ የህዝብ አገልግሎት ስልክ ቁጥር።
Okay፣ እቺ እንትን ነች። የሆነ ጊዜ ላይ የተሰራች ስልክ ማውጫ ነገር
ሲገርም። ይሄ ግን የቆየ ነው፣ በቃ ታሪካዊነቱ ነው እንጂ አሁን እዚህ ላይ ያሉ ስልኮች ተቀይረዋል አይደል?
የቆየ ነው። ልጅ የሉም የሉም፣ ተቀይሯል።
አድራሻ ግን ደስ ስትል እቺ ለእኔ ነው የምትገዛልኝ።
አይ የሉም። እሺ።
አንተ በሆነ ጊዜ አንዴ ይሄንን ፈልጎ የሚመጣ ደንበኛ ይኖርሃል አይደለ?
አዎ፣ ማከማቸት ነው።
ማከማቸት ነው።
እንደውም አሁን ቦታ ራሱ ብታይ እዛ ሱቅ ብታይ የለኝም። በማዳበሪያ አስቀምጬ አስቀምጬ አንዳንዴ ይጠፉብኛል። የትኛው ምናምን
ይሄ አለ ሆይ ሲሉ በቃ ወጥተህ መስጠት ነው።
መስጠት ነው። አዎ።
እሺ ለዛሬም ልብ ወስድ ብልቅ። ይሄ ትልቅ ነው በጣም። ይሄ ምንድን ነው?
ገጠመኝ ነው የሚገኘው እንጂ ሁሌ አይገኝም።
ኧረ ይሄኛው እናንተ ይሄ እነሱ ግን ከየት ያመጡታል?
ይህ ቁራሌው ያመጣል፣ መንገደኛ ያመጣል።
አዎ ቁራሌው ብለኸኛል።
ቁራሌዎች አሉ አይደል?
አዎ በምን እንያዘው?
ፌስታል አለ እዚሁ አስቀምጠው ይችላል።
ሌላ ጋር ስለምንዞር
አዎ
እኔ የምልህ አሁን የሰበሰብናቸውን መጽሐፎች አንዱን በምን ዋጋ ነው የምትገዛው?
አዎ፣
በምን ያህል ዋጋ?
እንደየመጽሐፉ ነው የምሰጣቸው። በፊት በኪሎ ነበር የምገዛቸው።
አሃ
አሁን በቃ እነሱም የሚሸጡልን ሰዎች በኪሎ አይሸጡልንም ሲያለ ሲጀምሩ እንደ መጽሐፉ ዋጋ ነው። አሁን ይሄንን በእንደዚህ በ20 ብር ብገዛው ስንት እሸጠዋለሁ? ትርፌን አስልቼ ነው እንትን የምለው የምገዛው ማለት ነው።
አሁን ምን ያህል ይሆናል? ያ ትልቅ ያነሳ ነው dictionary
እሱን አሁን ከእንትኑ nutrition ኑን ከ50 እና 60 ብር በላይ አልገዛውም።
ስትሸጠውስ?
ስሸጠው 150 ብሸጠው 120 ብሸጠው አስቤ ማለት ነው።
ይሄን ውጣ ውረዱን ሁሉ አስበህ ማለት ነው።
150 ብሸጠው እችላለሁ። ከዛም በላይ እንደፈላጊው ነው። ጋሻሊ ምን አለ?
ጋሻ አሊ ደህና አደሩ። ምን አለ መጽሐፍ ምን አገኘህ እስቲ?
ከበደ ሚካኤል መጽሐፍ አገኘ።
ያው የከበደ ሚካኤል ካሌብ፣ እውነትም በቃ ብዙ ታሪካዊ ነገሮች ይገኛሉ።
አሁን ይሄ ራሱ እኔ ታሪክ ነገር መሰለኝ እዚህ ጋር አፍሪካ Oriental 1928 29 ማለት ጣሊያን የወረረን ጊዜ የተነሱ ፎቶዎች ናቸው ማለት ነው።
አዎ
እነዚህ ፖሊስና
የራሱን ቤት አቃጥሏል የተባለው አረብ ይፈለጋል። በጣም interesting እና በጣም የሚያዝናና ነገር ሴትዮዋ የወለደችውን ስትጥል ሌላዋ ልጅ ሰርቃ ተያዘች።
ልጅ
ዓለም እንዲህ ናት። ይሄን እንያዝ አይደል
ሰንደቅ ዓላማ የሚል መጽሐፎች ቆይ ዋጋ ላውጣለት።
አለ
የመጽሐፉና የጋዜጣው አንድ ላይ ስላልሆነ ጋዜጣም ትመዝንልኛለህ። በቃ የኢትዮጵያ ካርታ የቆየ
ይመረቃል አይደል? ሚዛን ለእህል ብቻ አይደለም። ስንት ነው የዚህ ዋጋ?
የዚህ ዋጋ አሁን ጋዜጣ ዋጋ ጨምሯል። እንደ በፊት ስላልሆነ አሁን እዚህ እነሱ ለእኔ የሚሸጡልኝ ዋጋ የተለየ ነው። እነዚህ ደግሞ ለይቶ ስለሚያስቀምጣቸው ጨምሬ ነው የምከፍለው።
ስንት እንክፈል እንዴ? 400።
ወይ እንደዛ እንኳን አይሆንም። ጋሻ 250 አድርግልን በ125 እንግዛ ነው። በቃ ይኸውልሽ አሁን እንደዚህ ነው መጽሐፍ አዳኝ የምለው እችላውን ገዛታለሁ። እንደዚህ አሁን ይሄንን እንደዚህ ገዛለሁ አይደል?
ከማሞ
ኮፒ አድርጌ ገጹ የጎደለው ማለት ነው። እንደገና አሰራዋለሁ በ hard cover
አሃ ገጾቹንም የጎደሉትንም እያደረግ
የጎደሉትን ኮፒ እያደረኩኝ ማለት ነው።
እንዴት ነው ወደ መጽሐፍ ስራ የገባኸው?
እኔ ወደ መጽሐፍ በፊት construction ነበር የምሰራው እና እዛ መጽሐፍ አነብ ነበረ። ከ construction በቃ ሲጀምር ሲቋረጥ ከእንደገና ክረምት ላይ ምናምን ሲል መጽሐፍ አነባለሁ እና መጽሐፎቹን አንዳንዴ ሲቸስት መጽሐፎቹን ልሸጣቸው ሲሄድ የገዛሁበትና የሸጥኩበት እኩል አይደለም።
አሃ
እና እንዴት ነው ጃፋር መጽሐፍ የምታስጀምረኝ? እኔ መጀመር አለብኝ። ይሄ ስራ construction የሚያዋጣ አይደለም፣ አስጀምረኝ አልኩት። ስለው በቃ ይኸው እንደዚህ ነው የሚጀመረው፣ ብር ይዘናልን። ሲጀምር የጀመርኩበት ብር 107 ብር ከአንድ ጓደኛ ጋር 107 107 ብር አዋጥተን ነው የጀመርነው። የዛኔ መጽሐፎች የሚወጡት መጽሐፎች 75 ሳንቲም 50 ሳንቲም የሚወጣ መጽሐፍ ነበረ። ሙሉ ልብስ የምትባል መጽሐፍ 50 ሳንቲም 50 ሳንቲም።
አሃ አንዷ መጽሐፍ 50 ሳንቲም።
አሁን ቅድም ያሳየሁሽ ሾተላይ ላይ 2 ብር ከ50 ሳንቲም ነበር የሚወጣው ማከፋፈያ ሲገዛ ማለት ነው።
አዎ
እነ ፍቅር እስከ መቃብር 5 ብር ጀመርኩኝ። ከዛ ወደዚህ ሰፈር መጣሁ። እዚህ ሰፈር ይሄ ሰፈር አላውቀውም ነበረ። ከዛ አሁን ጀርመን ያለች ልጅ ነች፣ እዛ አሸናፊ ጋር መጽሐፍ ትሸጥ ነበረ።
እሺ
እንደ አላድምቄ መቶ መቶ ብር አስቀምጦ ይሄን መጽሐፍ ፈልጉልኝ ብሏል። የድሮ 8ኛ ክፍል አማርኛ መጽሐፍ ሽልንጌ የምትል ታሪክ አለባት።
ሲገርም።
በቃ ትዝ ሲለኝ እዚህ እኔ እመጣ ነበር 18 ቀበሌ 18 ቀበሌ ስለምመጣ እዚህ አገኘዋለሁ ብዬ መጣሁ። ወረቀት እሸጥላቸዋል ለማገዶ።
እሺ
ከዛ ከነሱ እየገዛው ከሴቶቹ ከኛ እዚህ እያመጣሁ በ1 ብር እየሸጥኩላቸው አቀረብኳቸው። ሁሉንም አነካካቸውና ከዛ በኋላ መጽሐፍ እኮ ነው የምፈልገው ምናምን ማለት ሲጀምር መጽሐፍ ውስጥ ገባሁ።
እያልክ እያጫወት ሽልንጌን ግን አገኘሃት?
አገኘኋት፣ ሰጠናት።
በስንት ብር አገኛት?
1 ብር ምናምን ቤታችን ነው ያገኘኋት።
99 ብር አትርፈ።
አዎ ቦታ እኮ ነው ጥረት
ከድር ደህና አደርክ? እንዴት ነህ? እነዚህ ምንድን ናቸው?
እኔ ለማየት ጋዜጣ ማለት ነው የሀገር ውስጥ የኢትዮጵያ ማለት ነው።
ጋዜጣ የውጭ እንደዚህ እንደ ሰነድ ተደርጎ
እንደ ሰደር ተደርጎ አሁን ይሄኛው የስንት ዓመተ ምህረት ነው? እዚህ ጋር ይጻፍልሻል።
አዲስ ዘመን። አዎ፣ በሰኔ 2 እስከ ጳጉሜ 5።
84 ዓመተ ምህረት ማለት ነው።
ማን ነው እንደዚህ የሚያደርገው?
አንዳንድ ተቋማቶች ግለሰቦች ምናምን እንደዚህ ያስጠርዙታል። ሙሉ የአንድ ዓመቱ እንደዚህ ይጠረዛል ማለት ነው።
የአንድ አመቱ ተጠርዞ
ይኸው 84 ነው የወጣው።
አንተ እንደዚህ ትገዛዋለህ ወይስ ከመሀል የምትፈልገውን
ኧረ እንደዚህ ነው የምገዛው በብዛት።
እኔ አይቼ አላቅም መጽሐፍ በዚህ መሰረት ተሰንዶ ሲቀመጥ መጽሔት ያለፈ ታሪክ እንደሚቀመጡ አውቃለሁ።
ኧረ ይቀመጣል ጋዜጣ
የድሮ መጽሐፍቶች ግን በዚህ ደረጃ አይመስለኝም ነበርና ደስ የሚል ነገር ነው።
እንደዚህ ይሰነዳል።
ታሪክን ለሚፈልግ ያለፈውን ነገር ማስታወስ አዎ
አዎ ማስታወስ ለሚፈልግ ብዙ ጊዜ የውርስ ነገሮችን ምናምን እንደዚህ ነው የሚገኘው።
ይደረጋሉ፣ አይፈልጋሉ።
አዎ አንዳንድ ጊዜ እኔ የሚያዙኝ ሰዎች አሉ።
አሁን ምን ያህል ነው የዚህ ዋጋ?
እሱም በኪሎ እንደ ዓመተ ምህረት ወደ ኋላ ካለ ዋጋ ይጨምራል።
እንደየዓመተ ምሕረቱ ይለያያል። አሃ
ወደዚህ የቀረበ ሲመጣ ዋጋ ይቀንሳል። ለምን? በቅርብ የምታገኛቸው ነገሮች ናቸው።
እስቲ ንገረኝ ምን ያህል ነው መነሻው?
መነሻው እኔ በኪሎ ስለሆነ እነሱ በኪሎ ነው።
የለም አዲስ ነገር ሁለት ይዘናል እኮ ይበቃሃል።
በቃ ሄድኩኝ እንግዲህ ይበቃል። ሁለት በቃ ወሰድኩኝ። ራማቶ የታለች? ራማቶ ዋጋ ላውጣ ነው። እሺ ቀይርልኝ።
አዳዲስ አድርግልን። አዎ ትራንስፖርት ትቸገራለህ አይደል? ዛሬ እንዳየው
አዎ በብዛት ወረፋ ላይ ነው። ተክለ ሃይማኖት ጋር ነው እንደዚህ ነው ተሰልፌ ነው እንደምታየኝ የሚይዘው።
አዎ እቃውን ይዘህ መሰለፉ እኮ ነው።
አንዳንድ ጊዜ ያው ብዙ ዕቃ ከሆነ ኮንትራት ሊይዝ ይችላል እንጂ ካልሆነ በቃ እንደዚህ ነው እንደተቸገርኩ ነው ትራንስፖርት ላይ።
ሱቅህን ከፍቶ የሚጠብቅ ሰው አለ ወይስ አንተ ስትመጣ ነው እንደዚህ ያረፋ?
እኔ ስመጣ ነው የምከፍተው፣ ግን አንዳንዴ እንደዚህ ከፍቶ የሚጠብቁኛል። አሁን እንደዚህ አንዳንዴ ይኸው እሱ አለ።
ማን አለ? ይቺ ናት ሱቅህ?
አዎ
ኦ አዎ፣ በድሮ መጽሐፎች ነው የተሞላች።
አዎ
አሮጌ መጽሐፎችን የቆዩ ናቸው አንተ የምትይዛቸው።
አዎ የሚይዛቸው እንደነዚህ።
ቅድም እንዳልከኝ ገጹ ባይሞላ ራሱ ጠርዘህ አስተካክለህ ገጹን ታሟለዋለህ።
አዎ አሁን ለምሳሌ ቅድም ገዝተን ነበር ካየሽ፣ እሺ እንደዚህ አሁን ይሄኛው ከሌላ ቦታ ላይ ያው ውድ መጽሐፍ ነው።
እሱን
ከዚህ ጋር የጎደሉትን እነዚህ አሁን ከዚህ ከአንድ ሰው ጋር ይሄን ኮፒ አደርጋለሁ እስከ 379 ገጽ ከዚህ ጋር ያለውን ማለት ነው።
አሃ
ይሄ አሁን እስከ 89 ገጽ ነው ከዚህ የሚጎለው ከፊቱ 89 ገጿን ሞላትና ኮፒ አድርጌ ሙሉ መጽሐፍ ሆኖ ይጠረዛል በ hard cover ከእንደዚህ አይነት
ሙሉ መጽሐፍ ታደርገዋል። ስለዚህ ግማሽም ቢሆን ትገዛለህ አንተ።
እገዛለሁ። መጽሐፉ important እና ገበያ ላይ የለም ብዬ የማስበው ከሆነ እንደዛ ነው የማደርገው። ገበያ ላይ ካለ ግን
እናውጣቸው የገዛ ነው።
አዎ
አስደናቂ ታሪኮችን ታገኛለህ።
አገኛለሁ። በጣም ብዙ አይነቶች ማለት ነው። የሰው አንዳንድ ጊዜ የሚገርምሽ የግለሰብ ደብዳቤዎች ሁሉ ዝም ብዬ ደስ ይለኝና እነዚህ አሁን ወደ ፋብሪካ የሚሄዱ ናቸው።
የግለሰብ ግለ ታሪክ
ፋብሪካ ማለት እዛ አልነገርኩሽም፣ መርካቶ ያለንበት የምገዛቸው መጽሐፍ ስገዛ አገኛለሁ።
ከመጽሐፍ ውስጥ የምትገዛቸው አብረው
እንደዚህ እንደዚህ ዝም ብዬ አስቀምጣቸዋለሁ።
ለግል የተጻፈ ለመሆኑ ሚሚና ሊሊ ምን አሉኝ? ድምጻቸው ናፍቆኛል፣ ሳሚልኝ። እሺ እንግዲህ ከሌላ ቦታ የሚላክ ነው ለሰዎች።
የሚላክ ደብዳቤ ነው ማለት ነው።
ምን አደርገዋለሁ አልከኝ? እንደዚህ ስታገኝ
ለሰዎች የሚፈልጉ አሉ። አንዳንዶቹ ደግሞ እመልስላቸዋለሁ። አንዳንዴ አሁን አሪፍ ለሰዎች አግኝቼ የመለስኩላቸዋለሁ ደብዳቤ።
ወዴት ትመልሰዋለህ?
አዎ አንዳንዴ ደብዳቤውን የጻፉት ሰዎችን ባላቃቸውም ደብዳቤውን ሳነበው ምን አይነት የስነ ጽሁፍ ችሎታ ያለው ሰው ነበር የሚመስለው።
ያላቸው እንደ መጽሐፍ ነው የሚመስለው፣ ደብዳቤ አይመስልም።
ልብ ወለድ አይነት ነገር በቃ በጣም እንዴት አይነት ችሎታ ያለው ሰው ነው።
በጣም
ቋንቋ
ጽሁፋቸው ራሱ ሲያምር።
አገላለጻቸው ራሱ አንዳንዶች
አንተ ግን ወደ ስራው ከገባ በኋላ ያው እድሜህም ወጣት በሚባል ውስጥ ነው ያለኸውና የትኛው ታሪክ ነው ሰው የሚፈልገው የሚለውን ነገር ማግኘት አልከበደህም? ነው ሰዎች ሲያዙ ካብረህ
አይ የሰዎችን interest ኦች አውቃቸዋለሁ።
ለራስህ ያስቀረው መጽሐፍ ግን የለም? በጣም ወደኸው ታሪካዊነቱ አስደንቆ ምን መጽሐፍ
አለ ቤት አይ ኑቢያ አክሱም ዛግዌ እነሱ አሉኝ። አሁን እኔ መጽሐፎች አዎ በአጋጣሚ
እንዲሁ አግኝተህ በአጋጣሚ አግኝተው ደንበኞች አሉ? በደንብ ደንበኞች፣ ትልልቅ ሰዎች።
አሉ አሉ። አዎ በጣም ትላልቅ ሰዎች በጣም ደግሞ genius የሆኑ ወጣቶች ሆነው ግን ይሄ አዳዲስ ነገር አይፈልጉም። የሚፈልጉት ዶሴ document ኦች፣ እንደዚህ አሁን እነዚህ አይነት ጋዜጦች እነዚህን እየገዙ የሚያስጠርዙ
አዎ። ይቺ ሱቅ እንዴት አገኘሃት?
እነሱ እንኳን ያገኘኋት ልጆች እዚህ ጋር ያሉ ጓደኞቼ ልንደራጅ ነው ና ሞክር። እኔ መጀመሪያ ተስፋ አይ አይሆንም እኔ የሚያገኝ አይመስለኝም ምናምን ብዬ ነበር። ና በቃ ተመዝገብና ሞክራሉ። ከዛ ተመዘገብን፣ ተደራጅተን
ተደራጅታችሁ ስንት ትከፍላለህ?
ግብር ነው የሚከፍለው።
ግብር ነው እንጂ ቤት ኪራይ አትከፍልም።
አንከፍልም።
ውጤታማ ነው ስራው። ግን አሁን እንዳየው ትንሽ አልፊ ነገር ነው።
አነስተኛ አዎ።
ጠዋት ተነስተ መሄድ፣ መምረጥ፣ የሚፈለገውን ከማይፈለገው መለየት አለ።
አንዳንድ ጊዜ ምን አለ መሰለሽ በገቢ ውጤታማ ባይሆን የምትወጂው ስራ ከሆነ ስራው ደስ ይልሻል። ገብቶሻል? ደስታ በቃ የምትወጂው ስራ ከሆነ ገቢው ሳይሆን የምትሰሪው ስራ ነው የሚያስደስትሽ።
በጣም
ስራን ደግሞ ወደሽ ሰሪው ነው ደስ የሚለው።
በጣም በጣም።
ግዝህ ግን የህይወት አጋር አላገኘህም እንዴ? አላገባህም?
አላገባሁም። እንግዲህ በዚህ ዓመት አገባለሁ የሚል እሳቤ አለኝ።
እውነት ጓደኛ አለች?
አለች።
ምንድን ነው አርፍጄ ደግሞ መርካቶ ተመልሼ እሄዳለሁ ብለህ ነበረ። ምንድን ነው የምትሰራው?
ከ8 ሰዓት በኋላ ጋዜጣ ይገባል። አሁን ከእንደገና ቁራሌዎቹ አሁን ወጥተዋል።
ሰብስበው ያመጣሉ።
ጠዋት ይወጣሉ 12 ሰዓት ምናምን። የሚገርምሽ 10 ሰዓት የሚወጣ ሁሉ ቁራሌ አለ። እንዳለ አዲስ አበባን ለማንሳት እንዲያመቸው ማለት ነው። ይወጣሉ 12 ሰዓት ምናምን ነገር ከተማውን አሰባስበው መጨረሻ ላይ ሰብስበው ይዘው ይገባሉ።
የምትፈልገውን ታገኛለህ ከዛ ውስጥ።
አገኛለሁ። አንዳንድ ጊዜ antique ም የሆኑ ነገሮች አገኛለሁ።
ደብዳቤዎቹ በጣም ነው የሚገርሙት። እሺ
አለው እንዴት ነው?
መጽሐፍ ፈልጌ ነበር።
ምን አይነት ልቦለድ ነው?
ልብ ወለዶች እስኪ ታሪክ ቀመስ እንዳለ።
ታሪክ
ታሪክ ቀመስ ነገር
ፎቶም እገዛለሁ።
የማታውቀውን ሰው
የማላውቀውን ሰው አሁን እነዚህን አላውቃቸውም።
በቃ ያገኘውን ፎቶ
አዎ፣ ግን ጥቁር ሆኖ የኛ ሀገር ችግሩ እንትን አንጽፍም።
ዓመተ ምሕረት፣ ጊዜ፣ ትዝታውን፣ ሁኔታውን።
ዓመተ ምሕረት የሰውየውን ምናምን ምናምን አንጽፍም አለ።
አንዳንድ የሚጽፍ ሰው እኮ አለ።
የሆነ ሰውዬ የዋሽንግተን ከንቲባ መሆኑን መጀመሪያ አላወቁም እና ፎቶ የሚፈልግ ነገር አለ አሜሪካ ያለ ማለት ነው።
ዋሽንግተን ዲሲ ሀገሩ ነው አሜሪካ። እሺ
ከዛ ብላ እስኪ ፎቶ የሚፈልጉ ፈረንጆች መጥተዋል ና እናናግራቸው ብሎ ጠራኝ አንድ ጓደኛዬ ማይክል የሚባል እና መርካቶ ላታጣላቸው ትችላለህ። ፎቶ በቃ ማንኛውም ከ50 ዓመት በፊት የነበረ ጥቁር ፎቶ ማንኛውንም ነው የሚፈልገው ካገኛችሁ ይዛችሁ ነው ምናምን ነገር የአባት ይሁን የአጎት ምናምን ነገር በቃ እንደዚህ ከ50 ዓመት በፊት ይሁን የተወሰነ ፎቶ ምናምን አገኘንለት እና ለዚህኛው ለአበሻ ነው የምንደውለው።
አሃ አሃ የማንንም ይገዛል። አሃ
አበሻው ጠባቂውም ነው መኪና ሹፌሩም ነው። ደውሎ ኑ ኢቲቪ ነው ያለ ነው አለ። እሱ ቃለ መጠይቅ ኢቲቪ ሚት የሚባል ፕሮግራም ነበረ።
እህ
እዛ ፕሮግራም ላይ እየቀረበ ነው ኢቲቪ ነው አለ። የዋሽንግተን ከንቲባ የነበረ ሰው ነው። ፈልገን ፈልገን አገኘንለት። $5,000 ነው የገዛው። እንደዚህ እንደዚህ የሚታቸው ፎቶዋ።
ከምር እሱ በቃ ታሪካዊነቱን ነው እንጂ የሚያውቀው ሰው ፈልጎ አይደለም።
አዎ ከዛ በኋላ ሌላ ሰዎች እንደዚህ እንደዚህ ስናወራ ሌላም ሰው ማግኘት ጀመርኩ። አበሾች፣ ፈረንጅም እንደዚህ የሚገዛ ሌላም hobby ያቸው የሆነ ማለት ነው።
አሁን በጣም ብዙ ደንበኞች እንዳልከኝ ተለቅ ተለቅ ያሉ ሰዎች ናቸው አይደል?
አዎ ወጣቶችም አሉ።
ታሪክን ማወቅ የሚፈልጉ ወደ ኋላ የሚሄዱ። ግን አሁን ያለው ትውልድ መጽሐፍ መግዛት ላይ ታሪክን ማወቅ ላይ እንዴት ነው? ወጣቶችስ መጥተው ይገዙሃል?
አዎ ይገዛሉ። ብዙ ወጣቶች አሉ ማለት በአብዛኛው ይሄ የዘጠናዎቹ የምታያቸው ልጅ ወጣቶች ናቸው። አሁን ላይ በደንብ ታሪክ መጽሐፍ ላይ እና ምናምን ትኩረት የሚያደርጉት ማለት ነው። የዘጠናዎቹ የምታያቸው የነበሩ ልጆች ናቸው አሁን ትኩረት በሚያደርጉ። የአሁኖቹ ደግሞ እንትን አላቸው፣ interest ኣቸው አለ። እኔ ደግሞ በብዛት አዳዲስ መጽሐፍ አልይዝም፣ አሮጌ ነው የሚይዘው። ደንበኞች በዛው መጠን ላይ የቆየ መጽሐፎችን የሚፈልጉ ናቸው። እና አዲሱ ትውልድ ስታየው መጽሐፍ አንባቢ ነው።
አንባቢ ነው
ባያነብ ኖሮ ማለት ነው በቀን ከ50 በላይ መጽሐፍ ነው የሚወጣው የሚታተመው።
የሚታተመው።
አንባቢ ባይኖር እንግዲህ ያ ሁሉ መጽሐፍ አይታተምም። መጽሐፍ ነጋዴና አዘዋሪውን ደግሞ ስታዩ ከተማ ውስጥ ያለው አዘዋሪ ቢኖር ነው ትያለሽ።
አንባቢ ቢኖር ነው ትላለህ።
በየቦታው ላይ ስትመጪ አሁን ከዛ ጀምሮ ስንት መጽሐፍት ቤቶች ቆጥረሽ ትመጫለሽ። አሁን ከዚህ እንኳን ስንመጣ ወደ በዚህ በኩል እንኳን ወደ 7 8 መጽሐፍ ነጋዴ አሉ።
መጽሐፍ ቤቶች አሉ። በጣም የምትወደው መጽሐፍ ምንድን ነው አንተ? ከታሪክም ከልብ ወለድም
እኔ የታሪክ መጽሐፍ ደስ ይለኛል። ያው እና autobiography እንደነዚህ ግለ ታሪኮች
እኔ በሰው ግለ ታሪክ ላይ ምንድን ነው ቀጣይ ስራክ? በቃ ያው ከመጽሐፍ ሻጭ ጋር መዋል፣ መጽሐፍን ታመጣለህ፣ አንዴ ደርድረህ ቁጭ ብሎ መጠበቅ ነው ገዢ እስኪመጣ።
መጠበቅ ነው። ግን በአብዛኛው የኔ እንትን ናቸው ደንበኞች የስልክ ናቸው።
በስልክ
አሁን ይሄ ጋዜጣ ማንም መጽሐፍ ነጋዴ ጋር አይገዛውም።
አሃ
የእኔ ደንበኛ አለኝ፣ እደውልለታለሁ፣ ይሄንን ጋዜጣ አገኘው እለዋለሁ። ይመጣል፣ ቆጥሮ ይወስዳል ማለት ነው። ለስፖርት ጋዜጠኞች መጽሔቶች ምናምን አቀርባለሁ። የስፖርት መጽሔት ማድረስ ሳይሆን ራሳቸው ይመጣሉ።
ተደውሎልክ መውሰድ።
አንዳንድ ጊዜ ደግሞ ሰው ልጅ ይልክላቸዋል። የሚያደርሱልኝ ልጆች አሉ፣ ይዘውልኝ ይሄዳሉ። ስልክ ይዘው ደውሎ እዛ ያለበት ቦታ ላይ ያደርሱላቸዋል።
ስለዚህ ስራክ በስልክ እዚሁ ቁጭ ብለህ ነው።
እዚህ ቁጭ ብዬ ነው።
ጠዋት የመርካቶን ትጨርሳለህ።
አዎ እዚህ ሆኜ እደውላለሁ።
ከዛ እዚሁ ያለ ነገር
ያው እዚህም ሱቅ እንዳሁኑ ተባራሪ መንገደኛ ሲመጣ ከእንደዚህ እያወጣሁ እሸጣለሁ። መንገደኛ ሲመጣ ማለት ነው። ሰላም ነው አለቃ አለው። ስማ አለሁልህ። እንትኖቹ ነበሩ ጋዜጦቹ እና ልላክልህ ቢሮ ነው ያለው።
መጽሐፍ ሻጮች ብዙ ጊዜ የሚሸጡትን መጽሐፍ አያውቁትም አያነቡም ይባላል። አንተ እንዴት ነው?
እኔ መጀመሪያ ወደ ንግድ ውስጥ የገባሁት ራሱ መጽሐፍ በማንበቤ ነው።
በማንበብ ነው በደንብ ነው።
ገብቶሻል አይደል? ማንበብ ስጀምር ነው እና ንግድ ውስጥ የገባሁት። ስለማነብ shame ይዘኛል። ይሄን በዚህ አዎ፣ እኔ እንደዛ ነው የማወጣው።
እንደ ታሪኩ ነው ዋጋውን የምታወጣው።
አሁን ለዚህ መጽሐፍ እንደዚህ ክፈል ብሎ ሰውዬ ምናምን ብዬ ትንሽ shame ይዘኛል። እንደዛ ነው።
ስለዚህ ለዋጋውም መጽሐፍ የሚሸጡ ሰዎች መጽሐፉን ቢያነቡት የተሻለ ነው ትላለህ።
አዎ፣ ቢያነቡ በጣም መልካም ነው። ደግሞ እንደ ንባብ እኮ ደስ የሚል ነገር የለም።
በጣም ምን አገኘሁበት ብለህ ታስባለህ?
ብዙ ሰው ሀሳቡ እንደዚህ
ከአንባቢነቴ ከመጽሐፍ ጋር መዋሌ ይሄን ነገር ሰጥቶኛል የምትለው ምንድን ነው?
በመጀመሪያ እኔ በአንባቢነት ሳይሆን መጽሐፍ ደግሞ ብዙ ሰዎች ይሰጡኛል። ሰው ማለት ሰው ወይ የማታገኝ ምናምን ነገር እንደዚህ የሚጠራሪ ባልደርስበት የምታያቸው ሰዎችን እንደ ወዳጅና እንደ ጓደኛ ሲሆኑ ደንበኛ የሆነው እየደውሎ እንደዚህ እንደዚህ ያለ ወይ ሲለኝ ሲመጡ እነዛን የሚያክል ሰውዬ እንደ መጀመሪያ ሰው ነው የሚመስለኝ።
ፈልገው ሲመጡ አዎ፣ እውነት ነው፣ እውነት ነው። ሰው
መጽሐፍ ውስጥ ሰው ማግኘት ነው። ባነበብሽ ቁጥር ገና እንደሚቀርሽ እያወቅሽ ነው የምትሄጂው።
የእኛም የፕሮግራማችን ዓላማ እንግዲህ ወጣቶች ይህንን ፕሮግራም የሚያዩ በየትኛውም የእድሜ ክልል ውስጥ ያሉ ሰዎች ከአንድ ሰው ውሎ ምን ይማራሉ የሚለው ነውና ወጣቶች ከአንተ ውሎ ምን ይማራሉ? ወጣቱን ያማከለ እድሜ ላይ ነው አንተ ያለኸውና ምን ይማሩ ካንተ?
አዎ፣ መጀመሪያ መስራት ያለባቸው ምን እንደሆነ መጀመሪያ ይወቁት። ምንድን ነው እኔ የምሰራው? ለምንድን ነው? ለምን ዓላማ ነው የተፈጠርኩት? እና ወጣቶችን ምንድን ነው ቤተሰብ ጫና ማድረግ የለበትም ብዙ ይሄንን ስራ ያንን አትስራ። መጀመሪያ talent ኡ ምንድን ነው ነው የልጁ። ከቀን ስራ ጀምሬ ነው construction ማውቃት እስከ ፌራ የብረት ቆልመ ማላር እዛ ድረስ ሄጃለሁ። እና ብሄድም ግን
አለ ፍላጎትህ ሲሆን ውጤታማ አልሆንም ነው።
አንሆንም። ይሄኛውን ፈልጌው ስለጀመርኩት መጽሐፉ ነው
ባታገኝበትም ደስተኛ ነኝ ያልከኝ ቅድም በጣም ደስ ይላል።
ደስተኛ ነኝ። አዎ።
እንግዲህ ከመጽሐፎች ውስጥ በህይወት ካዳበርካቸው ነገር ውስጥ ሁሉ ኢትዮጵያ እንዴት ትገለጻለች ለአንተ? የምታነባት ኢትዮጵያ አለች፣ የምትኖራት አለች።
እኔም ማስታውሳት ሁሌ የልጅነቴን ኢትዮጵያ ነው። ልጅነቴ ኢትዮጵያ ማለት ነው። አሁን እዚህ ጋር ነው እኔ ተወልጄ ያደግኩት፣ እዚህ ሰንጋተራ ነው። ኳስ የምንጫወት የነበረው እዚህ ሬዲዮ ፋና የለም ወመዘክር አካባቢ ጋር እዛ ጋር የወመዘክር ባንዲራ አለ። ኳስ እየተጫወትን ካለ ባንዲራ ሲወርድ ካየ ኳሳችንን አቁመን እንቆማለን።
ኦ
እንደዛ አይነት ነበር እኔ የማውቃት ኢትዮጵያ።
ተመሳሳይ ነው ውሏችን። እንግዲህ ይኸው ከቅድም ጀምሮ አንድ አይነት ነገር ነው። ወይ እንሸጣለን፣ ወይ ቁጭ ብለን ማንበብ ነው፣ ወይ ማውራት ነው።
በቃ እንደዛ ነው።
ስራ እንዳላስፈታ ካንተ ጎበዝ ነህ። መርካቶ ቆርቆሮ ያለሽ ካመጡ ገዛለሁ ብለኛል።
አዎ
ጠይቅና እንደዛ ከሆነ መጽሐፋችንን ገዝተን መጽሐፍ ገዝተን እንምጣ። ካልሆነም ደግሞ አንተም ስራ እኔም ልሂድ።
እሺ። መጡ እንዴ? ገብተዋል እንዴ? ቁራሌዎች ገብተዋል። Okay፣ አልገቡም። እሺ፣ እሺ። ባልሽ ደውልልኝ፣ ሲገቡ ደውልልኝ። ሲመጣ እቃ ሲመጣ ደውልልኝ። አየሩም ቀዝቅዟል።
እኔ ለመጀመሪያ ጊዜ ሰማሁ አይደል? ደጋግሜ ነው የነገርኩህ። ቆራሌው ወረቀት ይሸጣል ይዞራል ሲባል ዛሬ ሰማሁ።
ምንም ነገር የማይገዙ ነገር የላቸውም።
ቤትም እኮ አንሸጥም ማለት የቅባት ጠርሙስ ምናምን ነው የማውቀው ሲሸጥ ነው።
የምታውቂው እንትንስ ጨርቅ ሰልባጅ ምናምን እንደሚገዛ ታውቂ?
ለልዋጭ ነው።
ለልዋጭ ኧረ ቁራሌው የሚገዛ።
እውነት
አዎ።
ብዙ አዳዲስ ነገሮች ነው ያሳየኸኝ። በእውነት አብሬክ ስለዋልኩ በጣም ደስ ብሎኛል። መጽሐፍ ፈልግ እየመጣሁ አንተ ጋር እገዛለሁ። በተለይ ታሪካዊ መጽሐፎች በጣም ነው የማመሰግነው።
ችግር ታሪካዊ መጽሐፍ ነው።
ጥሩ ውሎ ነው አብረን የዋልነው።
እሺ፣ በጣም አመሰግናለሁ።
ይቅናህ እንግዲህ።
አሜን።
ቻው።
ቻው።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ